ሰላም የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሳምሶን አብደላ ነኝ። ዋና ዋና ነጥቦቹን እናስቀድም። የአጼ ቴዎድሮስ ጸጉር ቁንዳላ በኢትዮጵያ ብሔራዊ ሙዚየም አቀባበል ተደረገለት። የኢትዮጵያ ንግድ ባንክ በተለያዩ አካባቢዎች ከቤት ንብረታቸው ለተፈናቀሉ ወገኖች የ100 ሚሊዮን ብር ድጋፍ አደረገ። ከ50 ዓመት በላይ ስራ ላይ የዋለውን የወንጀለኛ መቅጫ ሕግ ስነ ስርዓት ዘመኑ በሚጠይቀው የፍትህ ስርዓት መቀየር የሚያስችል አዲስ የሕግ ማርቀቅ ስራ እያጠናቀቀ መሆኑን የፌዴራል ጠቅላይ አቃቤ ሕግ አስታወቀ። ራሱን እስላማዊ መንግስት በማለት የሚጠራው የአይኤስአይኤስ የሽብር ቡድን በሶሪያ ሙሉ በሙሉ ተደመሰሰ። ወደ ዝርዝር ዜናዎቹ አልፋለሁ። የአጼ ቴዎድሮስ ጸጉር ወይንም ቁንዳላ በኢትዮጵያ ብሔራዊ ሙዚየም አቀባበል ተደረገለት። በጄኔራል ናፒር ተዘርፎ የተወሰደውና ከ150 ዓመታት በላይ በብሪታንያ ተቀምጦ የነበረውን የአጼ ቴዎድሮስ ጸጉር የኢፌዴሪ ባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው መጋቢት 11 ቀን 2011 ዓ.ም ከሀገሪቱ ብሔራዊ ጦር ሙዚየም በይፋ መረከባቸው ይታወሳል። በዛሬው ዕለት በኢትዮጵያ ብሔራዊ ሙዚየም በተካሄደው የአቀባበል ስነ ስርዓት ላይ አርበኞች፣ አርቲስቶችና ጥሪ የተደረገላቸው እንግዶች ተገኝተዋል። የኢፌዴሪ መንግስት ቅርሶችን የማስመለስ ጥያቄውን አጠናክሮ እንደሚቀጥልም ተገልጿል። የኢትዮጵያ ንግድ ባንክ በተለያዩ አካባቢዎች ከቤት ንብረታቸው ለተፈናቀሉ ወገኖች የ100 ሚሊዮን ብር ድጋፍ አደረገ። የባንኩን መግለጫ መሰረት በማድረግ የተጠናቀረውን ዜና አህመድ ሞሐመድ ያቀርበዋል።
በተለያዩ አካባቢዎች የተፈናቀሉ ወገኖችን መልሶ ለማቋቋም መንግስት እያደረገ ካለው ጥረት በተጨማሪ ተቋማትና ግለሰቦች የራሳቸውን እገዛ ማድረግ ይኖርባቸዋል የሚል እምነት አለን ያለው ንግድ ባንኩ፣ በአገሪቱ ያሉ ተፈናቃዮችን ብዛት ከሚመለከተው የመንግስት አካል አስፈላጊውን መረጃ መውሰዱን ያመለክታል። ሰፊ የዳሰሳ ጥናት በማካሄድና መረጃዎቹን በመገምገም ለተፈናቃይ ወገኖቻችን መልሶ ማቋቋም የ100 ሚሊዮን ብር ድጋፍ ያደረገ መሆኑን ገልጾ፣ የገንዘብ ክፍፍሉም ክልሎች ባላቸው የተፈናቃይ ብዛት የተሰላ መሆኑን አስረድቷል። በዚህም መሰረት ለሶማሌ ክልል 35.6 ሚሊዮን ብር፣ ለኦሮሚያ ክልል 33.1 ሚሊዮን ብር፣ ለደቡብ ክልል 18 ሚሊዮን ብር፣ ለአማራ ክልል 4.7 ሚሊዮን ብር፣ ለትግራይ ክልል 3.9 ሚሊዮን ብር፣ ለቤንሻንጉል ጉሙዝ ክልል 3.2 ሚሊዮን ብር፣ ለጋምቤላ ክልል 454 ሺ ብር፣ ለድሬዳዋ ከተማ አስተዳደር 387 ሺ ብር እንዲሁም ለሐረሪ ክልል 62 ሺ ብር ድጋፍ ማድረጉ ታውቋል። በጤና፣ በትምህርት፣ በአካባቢ ጥበቃ፣ በማህበራዊ፣ በሰው ሰራሽና ተፈጥሯዊ አደጋ ድጋፍ ማድረግና በሌሎች ኢኮኖሚያዊ ዘርፎች ህብረተሰቡን ተጠቃሚ በሚያደርጉ ስራዎች ላይ በስፋት በመሳተፍ ኃላፊነቱን ሲወጣ መቆየቱን የገለጸው የኢትዮጵያ ንግድ ባንክ ይህን ኃላፊነቱን የሚወጣው በማንም ጫናና ግፊት አለመሆኑንም ነው የጠቆመው። የባንኩን አቋምና ዓላማ በማያንጸባርቅ መልኩ በተለያዩ ማህበራዊ ድረገጾች ባንኩ የተጎዱ ወገኖችን ለመርዳት ፍላጎት የለውም በሚል የባንኩን መልካም ስምና ስብዕና ለማጠልሸት እየተደረጉ ያሉ ገለጻዎች ከእውነት የራቁና የባንኩን አቋም የማይወክሉ መሆናቸውን ህብረተሰቡና የባንኩ ደንበኞች ሁሉ እንድትገነዘቡ መልእክታችንን እናስተላልፋለን ብሏል። ባንኩ ወደፊትም ህብረተሰቡን ተጠቃሚ በሚያደርጉ ኢኮኖሚያዊና ማህበራዊ ዘርፎች ላይ በራሱ ተነሳሽነት ግልጽና ፍትሐዊ በሆነ መልኩ ድጋፍ በማድረግ አጋርነቱን አጠናክሮ እንደሚቀጥል አስታውቋል። የኢትዮጵያ ንግድ ባንክ በገጠርም ሆነ በከተማው ተደራሽ በመሆን ህብረተሰቡ በዘመናዊ የባንክ አገልግሎት ተቋዳሽ እንዲሆን ላለፉት 76 ዓመታት በታማኝነት እያገለገለ ይገኛልም ብሏል። በፌስቡክ ገጹ ባስነበበው መግለጫው።
ከ50 ዓመት በላይ ስራ ላይ የዋለውን የወንጀለኛ መቅጫ ሕግ ስነ ስርዓት ዘመኑ በሚጠይቀው የፍትህ ስርዓት መቀየር የሚያስችል አዲስ የሕግ ማርቀቅ ስራ እያጠናቀቀ መሆኑን የፌዴራል ጠቅላይ አቃቤ ሕግ አስታወቀ። የስነ ስርዓት ሕጉ ተግባራዊ ሲሆን ከፍትህ ስርዓቱ ጋር የተያያዙ ችግሮችን መፍታት ይችላል ተብሏል። ክብረት ካሳይ ዝርዝር አለው።
የኢትዮጵያ የወንጀለኛ መቅጫ ሕግ ስነ ስርዓት በ1952 ስራ ላይ መዋሉ ይነገርለታል። የወንጀል መቅጫ ሕጉ በ1996 ዓ.ም ሲከለስ የወንጀል ስነ ስርዓት ሕጉ ግን እስካሁን ያለምንም ክለሳናም ማሻሻያ እያገለገለ ይገኛል። ያኔ የወጣው ሕግ አሁን ካለው ዘመን ጋር አለመታረቁም የተለያዩ የፍትህ አገልግሎት አሰጣጦች ወጥነት እንዳይኖራቸው በማድረግ የፍትህ ስርዓቱ ተአማኒነት እንዲያጣም አድርጎታል ይላሉ የሕግ ባለሙያዎች። መንግስት ከ10 ዓመታት በፊት ሕጉን ማሻሻል እንዲቻል አዋጁን በመከለስ የማርቀቅ ስራ ቢጀምርም በታሰበው ጊዜ ማጠናቀቅ አልቻለም።
ከ10 ዓመት በላይ ፈጅቷል። በተለያዩ አካላት ሲያዝ፣ ጥናት ሲደረግ፣ እንደገና ሲተው፣ እንደዚህ ሲል ሲወድቅ ሲነሳ ብዙም ውጤታማ ሳይሆን እስካሁን ድረስ ደርሷል።
ሕጉን ለማሻሻል ከ10 ዓመት በላይ የወሰደ ቢሆንም በ2008 እና በ2009 ዓ.ም በተደረገ እንቅስቃሴ የረቂቅ ስራውን በመስራት ለሚኒስትሮች ምክር ቤት አስተያየት እንዲሰጥበት ልኳል። የተለያዩ ግብአቶች ያካተተው ረቂቅ ሕጉ ከሰብአዊ መብቶች ጋር ተያይዞ በዝርዝር እንደገና እንዲታይ አቅጣጫ በመሰጠቱ በድጋሚ በአርቃቂ ቡድኑ እንዲታይ ተደርጓል ይላሉ አቶ በላይሁን።
ስያሜውን በፊት ከነበረው ተቀይሯል። በፊት የወንጀለኛ መቅጫ ስነ ስርዓት ህግ ነው የሚለው የበፊቱ ረቂቅ፣ የበፊቱ የጸደቀው ህግ መቅጣት ሳይሆን ማስተማር፣ ማረም፣ ማነጽ የሚል concept ስላለ የወንጀል ህግ ነው የሚለው። ሰው ስያሜውም የወንጀል ህግ ስነ ስርዓት እና የማስረጃ ጉዳይን የሚገዛ በእኛ ሀገር ሁኔታ የተደራጀ ህግ የለንም። በፍትሐ ብሔር ህግም በወንጀል ህግም ማስረጃ ምንድን ነው? ማስረጃ ተቀባይነት የሚኖረው መቼ ነው? ምን አይነት ማስረጃ ነው ለዚህኛው የወንጀል አይነት ጠቃሚ የሚሆነው የሚለውንም በዝርዝር ለማካተት ተሞክሯል።
በተለያዩ ጊዜያት ወጥተውና በተበታተነ ሁኔታም ስራ ላይ የሚገኙት የማስረጃ ህጎች በመሻር በአንድ ህግ የሚጠቃለሉበት አሰራርም በአዲሱ ረቂቅ አዋጅ መካተቱን ዳይሬክተሩ ተናግረዋል። በፊት በነበረው ዘመን ይሰራባቸው የነበሩ አሁን ግን የማያሰሩ ጉዳዮች መለየታቸውን ዳይሬክተሩ አስረድተዋል። ሁሉም የፍትህ አካላት ሊያግባቧቸው የሚችሉም ግልጽ የሆኑ አሰራሮችን በመዘርጋት ተከሳሹ የሚያስቀጣው ጉዳይ የሚደራደርበት፣ ከቅጣት ይልቅ ማስተማር የሚቀድምበት፣ የማህበረሰቡ አማራጭ ባህላዊ የእርቅ ስነ ስርዓት እውቅና የሚሰጥበት እንዲሁም የበፊቱ ህግ የማይሸፍናቸው ጉዳዮች በአዲሱ ስነ ስርዓት ህግ የተካተቱ መሆናቸውን ለአብነት አንስተዋል።
በተለይ በህገወጥ መንገድ ድንበር ማሻገርን ማገዝን የሚመለከተው በሰዓቱ አልነበረም፣ አሁን አለ። እነዚህን ስናስብ የማስረጃ ስራው በጣም የተለየ ነው። የማስረጃ ምዘናው፣ የምርመራ ስራው በጣም የተለየ ነው በፊት ከነበረው አስተሳሰብ።
በማስረጃ አቀባበል ዙሪያም ከዚህ ቀደም የነበሩ ልማዳዊ አሰራሮች የሚቀይር ዘመናዊ አሰራር ረቂቅ ህጉ አካቷል። በስራ ላይ ያለው የወንጀል መቅጫ ህግ ሚስትና የንስሐ አባት የመመስከር መብታቸውን የሚያግድ በመሆኑ አዲሱ ረቂቅ ግን እድላቸውን ክፍት ያደርጋል ሲሉ አቶ በላይሁን ተናግረዋል። ካሳ የሚያገኙበት እድልም በወንጀል ስነ ስርዓት ህጉ ላይ ተካቷል። የፍርድ ቤት ጉዳይም ድጋሚ የሚታይበት አካሄድም መኖሩንም ተመላክቷል።
የቀረበው ማስረጃ ሐሰተኛ ከሆነ ከሳሽ አቃቢ ህግ ወይም በግለሰብ ወይ በሌላ አካል የመጣለት ማስረጃ ሳያረጋግጥ ሐሰተኛ ሰነድ ይዞ ነው የቀረበው። መንግስት ጋር ስህተት አለ ማለት ነው። ግልጽ የሆነ ስህተት ሲኖር ካሳ የሚያስፈልጋቸዋል። በረቂቁ ላይ ተካቷል።
ከምርመራ እስከ ውሳኔ ባሉት ሂደቶችም አቃቤ ሕግ የምርመራውን ጊዜ በስንት ቀን መጨረስ እንዳለበት እንዲሁም ፍርድ ቤትም እንደ ወንጀል አይነቱም የክርክር ሂደቱን አዳምጦ ውሳኔ የሚሰጥበት የጊዜ ገደብም በግልጽ ረቂቁ ላይ ተመላክቷል ብለዋል። የወንጀል ሕጉ በሁለተኛው የ100 ቀናት እቅድ ውስጥ ተካቶ የመጨረሻው ረቂቅ ሚያዝያ 2011 ዓ.ም ለሚኒስትሮች ምክር ቤት የሚቀርብ ሆኖ ውይይት ከተደረገበት በኋላም ይጸድቃል ተብሎ እንደሚጠበቅ ዳይሬክተሩ ተናግረዋል። የወንጀል ስነ ስርዓት ህጉ በስራ ላይ ሲውል ከዚህ ቀደም በፍትህ ስርዓቱ ላይ ሲነሱ የነበሩ ወቀሳዎች በመቀነስ ለሰዎች ሰብአዊ መብቶች ባከበረ መልኩም የሀገሪቱን ብሔር ብሔረሰቦችና ህዝቦች በእኩልነት የፍትህ ተጠቃሚ በማድረግ በማህበረሰቡ ውስጥ የኖሩ ሰብአዊ መብቶችን የሚያከብሩ ባህሎችን እውቅና በመስጠት ረገድም ከፍተኛ ጠቀሜታ ይኖረዋል ተብሏል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ራሱን እስላማዊ መንግስት በማለት የሚጠራው የአይኤስአይኤስ የሽብር ቡድን በሶሪያ ሙሉ በሙሉ ተደመሰሰ። የአልቃይዳን እግር ተከትሎ በኢራቅ የተመሰረተው አይኤስአይኤስ እንደ አውሮፓውያን አቆጣጠር በ2006 ራሱን የኢራቅ ኢስላማዊ መንግስት በማለት መጥራት ጀመረ። እንቅስቃሴውም በአልቃይዳ ቁልፍ ሰዎች እየተመራ በርካታ የሚባሉ ውጊያዎችን አካሂዷል። በትናንትናው ዕለትም በሶሪያ ምስራቃዊ ክፍል የሚገኘው የአሜሪካ መከላከያ ኃይል እንዳሳወቀው በሶሪያ የሚገኘው ኢስላማዊ አክራሪ ቡድን 4 ዓመታትን በወሰደ ውጊያ ተሸንፏል። በአሜሪካ መከላከያ ኃይል የሚመራው የሶሪያ ዲሞክራሲያዊ ኃይልም በኢራቅና በሶሪያ የሚገኘው አይኤስአይኤስ ሙሉ በሙሉ መሸነፉን አሳውቋል። የአሜሪካ መከላከያ ኃይል በዋይት ሀውስ ቃል አቀባይ በኩል እንደገለጸው ቡድኑ ከዚህ በኋላ በሶሪያ ምንም አይነት ድርሻ አይኖረውም። የሶሪያ ዲሞክራሲያዊ ኃይል ከኢስላማዊው የሽብር ቡድን ጋር ሳምንታት የፈጀ ከባድ ውጊያ ከፈጸመ በኋላ ከባንጉዝ እስከ ኢራቅ ያለውን ግዛት ሙሉ በሙሉ ከአይኤስአይኤስ ቁጥጥር ውጪ አድርጓል።
እንደ አውሮፓውያን አቆጣጠር ከ2013 ጀምሮ በጦርነት የተጎሳቆሉትን ኢራቅና ሶሪያ ከፍተኛ ስፍራዎች ተቆጣጥሮ የመላው ዓለም ስጋት ሆኖ የቆየው የሽብር ቡድኑ ከሶሪያ ሙሉ በሙሉ መደምሰሱ መሰማቱ ለብዙዎች እረፍት የሚሰጥ ዜና ነው። አህመድ ሞሐመድ አልጀዚራን ዋቢ አድርጎ እንደዘገበው። ከኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ዜናዎች ዝግጅት ክፍል ለዕለቱ የተዘጋጁት እነኚሁ ነበሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ዕለተ ቅዳሜ፣ መልካም ቀን።